የት ነው ያለው መንፈሳቸው? ምንም አይነት ፍሬ አልበላም። ለመሆን መሞከርን ነው የመረጠው። አዳም ሰይጣንንም አይደለም የመረጠው። Physical ፍሬ ከበላ ምን ቢኖርበት ነው ውስጡ?
ወስዳ በላች።
እግዚአብሔር ጋር ሁለቱም ተፈጥረዋል። እንደውም የሚገርማችሁ አዳም እኮ ከሔዋን ብቻ አይደለም የቀደመው፣ ከዛፉ ሁሉ እኮ ነው የቀደመው። አዲሱ ሰው ፍሬ ወስደው በእጃቸው ቀጥፈው በጥሰው አልበሉ። ፍሬማ ነው በሉና ለፍሬው ተሟገቱ። ፍሬው ምን አይነት ነው? ዛፍ አይደለም ፍሬም አይደለም አላልኩም። Physical ግን አይደለም። የበሉበትን መንገድ physical አይደለም ያልኩት።
አዳም ሴቷም ሰጠችው በላም ይላል። ራሱ እግዚአብሔር የተናገረው ቃል አለ። ለነፍሳቸው መብልን ስጋው ሳይሆን ነፍሱ ነው የሚረካው አይደል?
በልተህ ሆድህ ነው የሚጠግበው።
አልበላም ማለት እንችላለን። ሁለት ጊዜ እግዚአብሔርን በልቷል፣ ሚስቱም ሰጥታ በልታለች እያለ።
በነፍሱ ነው የበላው እያልኩ ያለሁት። የነፍስ መብል ነው እንጂ የእውቀት ዛፍ የስጋ መብል አይደለም።
ግን ዘፍጥረት ላይ እኮ አዳምም ወስዶ በላ
እኮ። ስለዚህ የምታስታርቀው ብለህ ትነሳለህ መጀመሪያ እንጂ እዚህ ጋር እንዲህ ይላል፣ እዚህ ጋር እንዲህ ይላል ብለህ ግትር ካልክ No ነው።
እያልኩኝ ያለው
ምክንያቱም at least ይህንን ክፍል አጥርተህ ታየው ነበር። አዳም አልተታለለም አይደል? እሷ ሰጠችኝ። አዳም ሳይታለል ነው የበላው የሚል አለ። እሷ ፈቅዳ አይደለም የበላችው? እሷስ ፈቅዳ አይደለም የበላችው?
ስለዚህ አሁን ከዚህ ተነስተን አልበላም ማለት ይቻላል ወይ ነው?
ለመታለል መፍቀድ የለም። Already በልታለች እኮ ይቺ ሴት።
በልታ ነው የሰጠችው።
እኮ። ከበላች በኋላ እንዴት ልትሰጠው ትችላለች? እንዴት ነው እሷም ራቁቷን እንደሆነች ካወቀች በኋላ?
ራቁቷ መሆኑን ያወቀችው አዳም ከበላ በኋላ።
ስህተት ነው። ፈጽሞ የተሳሳተ እውቀት ነው። ምክንያቱም አዳም አይደለም እሷ እንድታውቅ ያደረጋት፣ ፍሬው ነው እንድታውቅ ያደረጋት። At least ሔዋን በልታ ከዛ ለአዳም ሰጥታ በልተው አወቁ። በእጅ እየተወሰደ የሚበላ ፍሬ ከሆነ የተወለደ ሰው ሁሉ በራሱ እየመረጠ መብላት አለበት። አሁን ይህንን አብርሃም ማነው ጳውሎስ የተናገረውን እኔ በሆነ የተናገርኩት ድንጋይ ነው የሚነሳው። ዘር በይስሐቅ ይጠራል አላለም እንዴ? ለምንድን ነው መጥቶ ገላትያ ላይ ዘር በይስሐቅ ይጠራል የሚለውን ያለው? ስለ ይስሐቅ አይደለም ስለ ክርስቶስ ነው ብሎ የተናገረው። ነቢያት እንኳን ትንቢት የሚናገሩበት mind ያ mind መሆኑ ነው። በዛ mind ነው የሚያልፈው። ያየሁትና የሰማሁትን ብቻ እንደምናገር እግዚአብሔር ምስክር ይሆነኛል። አንድ ይሆናሉ፣ ሁለት አይሆኑም። Unite አድርጓል። እነዚህ ሰዎች በስጋ ሁለት ሰዎች ይንቀሳቀሳሉ። Genetically ሰዎች genetically ከሚገናኙ ሰዎች ይልቅ በትዳር አንድ የሆኑ ሰዎች እዚህ እሱ ሲያስነጥስ እዛ ይገባታል። መስጠት እችላለሁ፣ እዚህ ነገር ላይ challenge ማድረግ እችላለሁ የሚል ልብ ማለት ነው። Attitude ማለት ነው። እንዳትደነግጥ፣ አትፍራ፣ ፊት ለፊት ጠይቅ። ፍሬው ምን አይነት እንደሆነ ላሳየ። ፍሬው የምትኖረው ነው የሚመስለው። ሰው መሆን ሰውን ደግሞ ሲገባ ደግሞ የበለጠ ትገረማለህ። የመንፈስ ቋንቋ ነው። ግን ለምንድን ነው ይህን ቋንቋ የምትናገረው? Body ውስጥ ስላለ፣ body ውስጥ ስላለ ነው ልሳን የምትናገረው። በምን ነው የምትግባባው? በምን ቋንቋ ነው የምትግባባው? የህይወት ዛፍ እንዳለ ታውቃለህ። በአዲሲቱ ኢየሩሳሌም አዳም ሲሮጥ እግዚአብሔር አዳም ወዴት ነህ ያለው spirit የሆነው አዳም ደግሞ አይመልስም። አዲስ ነገር እግዚአብሔር ወደ እናንተ ይዞ ሲመጣ እንዴት ነው የምትመልሱለት? በማን ነው የምትመልሱለት? በእናንተ በመንፈሳችሁ ነው በሆናችሁት ነው የምትመልሱለት? አይደለም። እና ሁልጊዜ መንፈስ ቅዱስና የአንተ ስጋ battle እያደረጉ የአንተ ስጋ እያሸነፈ ነው። ደከምኩ እኮ ይላል ሰው ተነስቶ። አልደከምክም፣ አለማወቅ ነው። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል። እንዴት ውሸት በእውነት ላይ ይላል? ይሄ ትክክል አይደለም። እግዚአብሔር ያስተማራችሁ ሰዎች እዚህ ሁሉ በፊት እግዚአብሔር ጋር ማን እንደሆናችሁ እወቁ። ከማወቅ በላይ እርግጠኛ ሁኑ። ዩኒየን ሲፈጥር ይመሰክርልናል። በራሳችሁ ብታዩት ግን አሁንም ትዋጋላችሁ። ገና ብዙ ውጊያ ይቀራችኋል። ግን ደግሞ ማታሸንፉት ውጊያ።